ቤዛ ስለ ለሊ ታውቃለች ማሚ፣ በደንብ ነው የምታውቀው። የት እንዳለች ታውቃለች።
ምን?
አዎ ማሚ፣ አሁን በስልክ ማንስ ታወሪ ነበር አንቺ የተረገምሽ።
ያምሻል እንዴ? እኔ እንደዛ አላደረኩም። አሁን ከመሬት ተነስቶ እንደዛ መሆን ምን አመጣው? ምነው ችግርሽ? ቆይ
አቷሺ፣ አሁን በስልክ ስታወሪ ሰምቼሻለሁ።
ሩታ ተረጋጊ። እኔ እንዲህ አይነት ነገር አይመቸኝም። እሺ
ማሚ፣ ቤዛ ለሊ የት እንዳለች ታውቃለች። አሁን በስልክ ስታወራ ሰምቻታለሁ። አምጪ እንደውም ስልክሽን።
ስልኬን አምጪ።
አልሰጥሽም።
ቤዛ፣ ሩታ ምን እያለች ነበረ? እውነት እንደዛ እያደረግሽ ነበር?
አረ በጭራሽ እኔ እንደዛ አላደረኩም እማዬ። እኔ ከወንድሜ ጋር እያወራሁ ነበር። ድንገት ገብታ ያዙኝ ልቀቁኝ አለች።
በቃ አንቺ ተረጋጊ። ሩታ፣ ሩታ፣
እባክህን አንተ ከዚያ አስወጣኝ።
እንደዛ ማምለጥ አልችልም። አንቺን ለቀቅኩሽ ማለት አክስትሽን ካድኳት ማለት ነው።
ለአክስቴ አስቤላት ነው።
እሷንም አንቺንም አላቅሽም፣ ግን አክስትሽ እንደበደለች ሰምቻለሁ። ቆይ ምን አድርጋሽ ነው?
አክስቴ ህይወቴን ቀማች። እናትና አባቴን ካጣ በኋላ ለልጆቿ የቤቷ ሰራተኛ አደረገች።
አሀ፣ እና የምትኖርበት ቤት ያንቺ ነው?
አዎ፣ ሁሉም ነገር የእናትና አባቴ ንብረት። እኔ ለ7 ዓመት ለእሷ ገረድ ሆኜ ስሰቃይ ኖሬያለሁ። ግን ነገ ሁሉም ነገር ያበቃል።
ግን አሁንም አክስትሽ ያሸነፈችሽ ነው።
እሱስ ልክ ነህ። ግን ደግሞ አንተ ከረዳኝ ሁሉም ነገር ይሆናል። እባክህን ባቡሬ ከዚህ አስወጣኝ። ከዚህ ካስወጣኝ ውለታን መቼም አልረሳውም። እባክህ እባክህ ፍታኝና ልሂድ።
አይ እንደዛ ማድረግ አልችልም ለሊ። አሁን ህይወት በጣም ከብዶኛል፣ በጣም ምርር ብሎኛል። አንቺን ከማግኘቴ በፊት የት እንደነበርኩ አታውቂም።
የት ነበርክ?
እስር ቤት ነበርኩ።
ታስረህ ቆየህ?
አዎ።
ነይ ወዲህ ያልኩሽ።
ምን ነው በሰላም ነው?
ይኸው እናትሽ በስነ ስርዓት ልጅሽ የት ነች ብዬ በጠይቃት አሻፈረኝ አለች። ይኸው በእኔ ሳይሆን በእሷ ነው ማዘን ያለብሽ። ይኸው በግድ እየጎተትኩ ነው የምወስድሽ። ነይ ያልኩሽ ነይ።
አታደርገውም ጫኔ። ቆይ አባቴስ?
አይ አባትሽማ አበበ መጥቶበት የሚይዝ የሚጨብጠው አጥቷል። ምንም ነገር አያስታውስም። እባክሽ አታልፊኝ፣ ነይ እንሂድ።
ወዴት ጫኔ?
ወደ ቤት ነው። በሉ በሉ እናንተ ተጫወቱ። ከአንቺ ጋር ግን የምንጨርሰው ጉዳይ አለን። እሺ ተጫወቱ። እንዳትረሳ ግን እህትህ ዘመድህ መሆኗ እንዳትረሳ። እሺ።
ዘመድ መሆናችሁን አትርሱ። ቆይ ግን አቤ እናንተ ምንድን ነን? ዘመድ ነን እንዴ?
ሩታዬ ምንድን ነው?
አሹ ልታግዘኝ ይገባል።
ደግሞ ላንቺ ምን ለግዝሽ ሩታዬ?
ቤዛን ተከታተልልኝ።
ኧረ ወደዛ፣ እሷን ተከትዬ ምን ላገኝ ብለሽ ነው?
ቤዛ ለሊ የት እንዳለች ታውቃለች።
የምርሽን ነው?
አዎ አሹ።
አንቺ እንዴት አወቅሽ?
ስልክ ስታወራ ሰምቻታለሁ አሹ። ቤዛ ለሊ የት እንዳለች በደንብ ታውቃለች።
እቺ የተረገመች ወትሮንም ጠርጥሬ ነበር እና አሁን ለምን ለትዬ ተናግረን እግር እግሯን እያለን አንወስዳትም?
ማሚ ልታምነኝ አልፈለገችም። ቤዛ ምንም የማውቀው ነገር የለም ብላ ካደች።
የምርሽ ነው ሩቴ?
አዎ፣ አንተም አሁን ብትገባ ማሚ ትቆጣለች።
እና ታዲያ ምን ተሻለ?
እኔ አደጋ ደርሼ ልምጣ፣ አንተ ቤዛን ተከታተላት። ከወጣች ራሱ ተከትላት ውጣ። እሺ?
እሺ ሩቴ፣ እከታተላታለሁ። ሂጂ አንቺ በሂጂ።
እጣበታለሁ። እድሜ ለዝናቡ በቀለ ልጅ እሱ ነው እኮ ሰው ሰው ያሸተተኝ። ኪሴ ውስጥ ብር ጠብ አድርጎልኝ።
ይኸውልህ በጤና ስትሆን እናወራለን። አሁን ሰክረሃልና ሂድልኝ፣ ሂድ ሂድ። ኋላ እናወራለን። እሺ ስሻልህ።
አልመጣም፣ ወዴትም አልሄድም። እኔ የአንተ አሽከር አይደለሁም። እሺ።
ምን አልክ አንተ? እኔ ነው እንደዛ አፍን ሞልተህ የምትናገረኝ?
እንዴት? አንተማ የቀየው ንጉሥ አይደለ? ማን ደፍሮ ይናገራል? ሌባ አጭበርባሪ መሆንህን የጓደኞችን ነፍስ እንደበላህ ማን ይናገራል ደፍሮ?
ምን አልክ አንተ?
ምን
አደይ ክፍል 111 ተለቋል ውዶችዬ። እንግዲህ አሁንም ልልዬ ያለችበት ቦታ አላወቁትም። ነገር ግን ጥርጣሬ ውስጥ ላይ ናቸው ማለት ነው፣ እየፈለጓት ነው ውዶችዬ። ቪዲዮን እስከ መጨረሻው እዩልኝ። ለቻናል አዲስ የሆናችሁ ደግሞ subscribe፣ like፣ share አድርጉልኝ። ሰላማችሁ ብዝት ይበልልኝ። መልካም አዲስ ዓመት ተመኘውላችሁ። እንግዲህ በዛሬው ክፍል እንዳያችሁት ባለፈው ሊሊ ማለት ቤዛ ስልክ እያወራ ከባቡሬ ጋር።
ሩታ ስትሰማት ነበር የሚያበቃ ማለት ነው። ከዛም ልክ ሩታ እንዳነቀቻት ጉሮሮውን ቤዛን ከዛ እትዬ ትደርሳለች። እትዬ ደግሞ ለምንድነው የምታንቂያት ሩታን በማለት እንትን ትላታለች ማለት ነው። ለማንኛውም እስኪ አደይና ሮሚን አይተን እንመለስ።
አደይ።
አቤት ሩታ።
ምን አዲስ ነገር አለ? ላለ አልተገኘችም?
አልተገኘችም እባክሽ፣ ግራ ገብቶናል።
ይኸውልሽ አደይ፣ ቤዛ ባቡሬ ከሚባል ሰውዬ ጋር ስልክ ስታወራ ሰምቻታለሁ።
ባቡሬ?
አዎ አደይ፣ ምነው ታውቂዋለሽ እንዴ?
ባቡሬ እኮ የቅምጥል አብሮ አደገው ነው።
ያለ ምክንያት አይደለም ቅርብሽ ያልወደደው።
በቃ አሁኑኑ መሄድ አለብኝ።
ወዴት ነው?
ቅምጥል ማግኘት አለብኝ።
በቃ አብረን እንሂድ።
አይ እናንተ እዚህ ጠብቁኝ፣ እኔ እሄዳለሁ። አንሳው ባቡሬ፣ አንሳው ስልኩን፣ አንሳው እባክህ ስልኩን።
ቤዛ።
ባቡሬ ቆይ ለምንድን ስልኩ ማታነሳው?
አላየሁትም ነበር ቤዛ። ደግሞ የምን አባሽ ጨላ ነው? ከየት አምጥቼ ነው የምሰጥሽ?
አላውቅም ባቡሬ፣ አሁን ለሊጋ ውሰደኝ።
ደግሞ ምን ትሰሪያለሽ እሷ ጋር? ትንሽ ያበዛሻል መሰለሽ።
ቆይ እኔ ምን አደረግኩ? ላግዝ እየሞከርኩ እኮ ነው።
እኔ አግዥኝ ብዬሻለሁ ቤዛ።
አይ።
እና ታዲያ ምንድን ነው የምትይው?
ለሊን እኔ ማናገር እፈልጋለሁ።
አንቺን ደግሞ ምን አደረገች?
በጣም ብዙ ነገር አድርገኛለች።
ስሚ፣ አርፈሽ ከተቀመጥሽ አርፈሽ ተቀመጭ። ሁለተኛ እኔ ጋር እንዳትመጪ።
እንዴ!
ከሰማሽ ስሚ፣ አይ ካልሽ እንጣላለን። ስለ እኔ አንድ ነገር እንዳትይ።
ግን እኮ
ምንም ግን እኮ የሚባል ነገር የለም። ቆይ አንቺ ሴት ሆነሽ እንዴት እንደዚህ ታደርጊያለሽ?
አይመለከተኝም ስለምንም። ግን ምን ማድረግ እንደፈለክ ማወቅ እፈልጋለሁ።
ምን ለማድረግ አሰብኩ ደግሞ? ቆይ ምን እንዳደርጋት ነው የምትፈልጊው?
ከፈለግ ግደላት።
ምን?
አዎ ግደላት። ምን ታደርጋለች? ምን ትጠቅማለች? መሞቷ ለእኔ ጥሩ እድል ነው።
የምን እድል?
አይመለከትም።
ለማንኛውም ሚስጥር ብትጠብቅ ይሻልሻል። አለበለዚያ እንጣላለን ቤዛ።
እሺ፣ ግን መጀመሪያ ብሩን አስገባልኝ።
ቀልደኛ። ለእኔም ቸግሮኛል፣ እንኳን ላንቺ ላስገባ።
መቼስ ለሊን የወሰድካት ያለ ምንም ብር አይደለም። የሆነ አሪፍ ነገርማ ይከፈላል።
ያው ገና ጉዳይ ካለቀ በኋላ ነው።
የምን ጉዳይ?
ሁሉን ነገር አክስቷ አስተካክላላት፣ ከዛ በኋላ ነው ጨላ የሚገባልኝ።
ቆይ ሞኝ ነህ እንዴ?
እንዴት?
ቅድመ ክፍያማ መቀበል አለብህ። በኋላ አለቅህም ብላ ብሸመጥጥስ?
እሱም አለለካ።
አዎ አለ።
ጥሩ ልምድ አለሽ ማለት ነው።
አዎ አለኝ። አንተ እንዴት እንደ ፋራ መጨረሻ ላይ ክፍያ ትስማማለህ?
በለው አንቺን ነበር ማዘዛ። ከለሊ ጋር በምን ተጋጭታችሁ ነው ግን?
ለሊ አቃጣሪ ነገር ናት።
ይሄን ያህል?
አዎ ባቡሬ አቃጣሪ ናት። ብዙ ነገሮች በሷ ምክንያት ተበላሽተውብኛል።
አሃ አንቺ ቅናተኛ ጓደኛ ነሽ ማለት ነው።
አይ ቅናተኛ እንኳን አይደለሁም። እኔ ግን ጓደኛ ከበፊትም አይወጣልኝም።
አይደል?
አዎ ባቡሬ እንደዛ ነው።
በይ በይ። ቆይ አንቺ አንድ ሰው ነሽ መንግስት ነሽ? ግራ ገባኝ እኮ። በዚህ ሲሄድ ቅምጥል፣ በዚህ ሲሄድ ቤዛ፣ በዛ ሲሄድ ደግሞ ጓደኞች፣ ደግሞ ያ ዘበኛችሁ ራሱ ዱላ ይዞ እኮ እየተከተለኝ ነበር።
የሰው ፍቅር ይስጥ። ቆይ አንተ እነሱ እንደዚህ እየሆኑልኝ ምን አለ ብትፈታኝና ብሄድ።
እንዳታስቢው መቼም አልተውሽም ለሊ።
ቆይ ለምን? እሺ እኔ ምን አጠፋው?
ታውቂያለሽ፣ አንቺንማ ከሀገር ይዞ መውጣት ነበር የሁሉ ሰው ለማስጨለል።
ሁሉም የት እንዳለ አውቀዋል ማለት ነው።
ቢያውቁማ ይመጡ ነበር፣ አላወቁትም። የት ብለው እንደሚፈልጉሽ ራሱ ግራ ገብቷቸዋል እኮ።
እባክህን ባቡሬ፣ እባክህን ህይወቴን አታበላሸው። እባክህን ፍታኝና በቃ ከዚህ ቦታ ልሄድ።
መሄዳችም ለሊ።
ለምን?
አሪፍ፣ እንዴት ነው?
እንዴት ነህ?
ሰላም ነው።
ምን አዲስ ነገር አለ አንተ ጋር?
አረ ምንም አዲስ ነገር የለም። ምን እሺ፣ አንተ ጋር አዲስ ነገር አለ እንዴ?
እባክህ ምንም የለም።
እንዴ?
እንግዲህ ውዶችዬ ሩታ ልክ ቤዛን አንቃ ስትንትን ስትላ ስታፋጥጣት ትዬ እንግዲህ አይን ሰታ ለቃታለች ማለት ነው። ነገር ግን ሩታ ትዬን በጣም ተቀይማታለች። ምክንያቱም ውሸትሽን ነው ቤዛ እንደዚህ አታደርግም ወይም ደግሞ ለምን ነው ሁላችሁም ከሷ ላይ መጮህ በማለት ያው ሩታን ምንም care አላረገቻትም ማለት ነው። በዚህ የተነሳ ሩታ ተቀይማታለች ውዶችዬ። ከዛም ሩታ ተመልሳ ጣጥላት ወጥታለች ማለት ነው። ከዛም ዴቭም ሲመጣ ለዴቭ ትነግረዋለች ሩታ፣ እንደገና ላሹም ትነግረዋለች ማለት ነው። ተከታትሏ ቤዛም ብላ ነገር ግን ቤዛ ስልኳን ከተቀበለች በኋላ ስልኳንም ራሱ ሩታ ቀምጣት ነበረ። ስልኳን ከተመለሰላት በኋላ ቀጥታ ወደ ውጭ ላይ ወጣችው ማለት ነው። ምክንያቱም እሷ ብር ነው የምትፈልገው እና ከዛ ልጅ ብር ትፈልጋለች። ቀጥታ ወደ ውጭ ስትወጣ ደግሞ አሹ ከመንገድ ላይ የት ነው የምትሄጂው? ታባሽ ነው የምትሄጂው ምናምን ብሎ ሲያንገራግራት ነበረ። ነገር ግን እኔ ምንም አውቀው የለኝም ስለሊሊ ብላ ዋሽታ ወደ ውጭ ወጥታለች ማለት ነው። አሹና ዴቭም ሲከታተሏት ነበር። ነገር ግን አመልጣቸው ከባቡሬ ጋር ተነጋግራለች ማለት ነው። ከዛ እሱ አይቷት እሷ ግን አላየችውም ነበር። መንገድ ላይ የደወለች ስትል ስልክ አያነሳም፣ ምን ፈልገሽ ነው በማለት አናግሯታል። ነገር ግን ባቡሬ ደግሞ ምንም ቢሆን ብር ሊሰጣት ፈቃደኛ አይደለም። አንድ ነገር ትንፍሽ ብትይ ደግሞ ህይወትሽን አጠፋዋለሁ ብሏታል ማለት ነው ቤዛን። እንግዲህ ቤዛ ደግሞ ሊሊን ግደላት እያለችው ነው። ነገር ግን ባቡሬ ደግሞ የዚህ ሰው አይመስለኝም። ምክንያቱም ሊሊ ያሳለፈችውን ስቃይ ሁሉ ነገር ስለነገረችው ልጅቷ በጣም አሳዝነዋል። የህይወት ጉዳይና የብር ጉዳይ ሆኖበት ነው እንጂ ማለት ነው። እንግዲህ ሊልዬ በጣም ነው የምታሳዝነው። እኔ እንጃ አላቅም። ሊልዬ ብቃት ኤላ ይመለስላት፣ አክስቷን እንትን ትበላት የምትሉ ሁላችሁም like አድርጉልኝ፣ መልእክታችሁን አስቀምጡልኝ። እንግዲህ አደይ ኩርምት ብላ እየፈለገቻት ነው። በስተመጨረሻ አደይም ዲያመንድም እንግዲህ አንቺ ነሽ ያሳሻት ብለው ቅምጥልን ከጓደኛ ከአብሮ አደግሽ ጋር አንቺ ነሽ ያሳሻት ብለው እሷን ያፋጥጧታል ማለት ነው። ነገር ግን ቅምጥል ደግሞ ምንም ነገር ከዚህ ውስጥ የለችበትም። ነገር ግን ያፋጥጧታል ማለት ነው። እንዲሁም እሱን አገናኝ በማለት አብሮ አደጓን አገናኝ በማለት ያፋጥጧታል። እሷ ግን እኔ እንድንፈልገው እንጂ ከእናንተ የተለየ ምንም ብዙም አላውቀውም በማለት ያው ራሷን እንትን ብላለች ማለት ነው። ነገር ግን በጣም ከባድ ነው። ብዙም አይወጣም። አሁን ላይ ደግሞ ይሄ ባቡር የሚባል ሰውዬ ብዙም አይወጣም። ምክንያቱም ከዛው ውስጥ ነው ቁጭ የሚል፣ አንድ ሰዓት ብቅ ብሎ ወደ ውጭ ከዛ እየሮጠ ሄዶ ተመልሶ ወደዛው ስለሚገባ ብዙም ሊያገኙታል ብዬ አላስብም። ግን እስኪ እግዚአብሔር ይርዳት ሊልዬ። እንግዲህ የአደይ አባት አበበ የሚባል የወንድሙ ልጅ ከአሜሪካን መጥቷል። እናም እሱ ልጅ አባቱ ሞቷል። ከሞተ በኋላ ደግሞ ንብረቱ አለና ንብረቱን ደግሞ እነሱ ነው የወረሱት። እና ልጁ ደግሞ አባቴ ስለሞተ የአባቴን ንብረት እንድታካፍሉኝ ብዬ ነው የመጣው በማለት ሄዷል ማለት ነው። ነገር ግን የአደይ አባት እንትን ያለው ሌላ ነገር ነው። እስኪ ሞክራለሁ ምናምን እያለው ነው ያለው። ነገር ግን አንተ አሜሪካ ሆነህ እንዴት የአባቴ ንብረት ብለህ ትመጣለህ በማለት ጠይቆታል። እሱ ደግሞ አይ ስደት ስለመረረኝ የአባቴ ንብረት እዚህ ተቀምጦ ለምን ስደት እንካራተታለሁ በማለት ነግሮታል። እና የአደይን እህት እሱ ጫኔ ማለት ነው ለመጥለፍ ይሞክራል፣ እየሞከረ ነው። ነገር ግን አጋጣሚ ውሃ ልትቀዳ ሂዳ ነበርና እናቷን ስጠይቃት የት ሄዳ ነው በማለት ስጠይቃት ውሃ ልትቀዳ ሄዳለች ብላ እናቱ ስለነገረችው ቀጥታ ውሃ የምትቀዳበት እየሄደ ሂዶ ሲያስፈራራት አጋጣሚ አበበ መጣ ማለት ነው። እሱ ሲደርስ እንደገና ደንግጦ በሎ አውሩ አውሩ ግን ወንድምሽ ነው አደራ ምናምን ነገር በማለት ያው እንትን ብሏቸው ሄዷል ማለት ነው። ደንግጦ እንደገና ተመልሷል ማለት ነው። እሱ ባይደርስላት ግን ነይ ወደዚህ ካሊያ በግድ ነው የምወስድሽ እያለ ስንት ሲላት ሲያስፈራራት ነበር ማለት ነው። ከዛም ከአበበ ጋር ወደ አፋፉ ወጣ ብለው ብዙ ነገሮችን ስታጫውተው ነበር ማለት ነው ብርሃኔ። ምክንያቱም የነበረችበትን ያለችበትን ሁኔታ እንዲሁም ደግሞ አበበ ስለ አደይም ሲጠይቃት ነበር ማለት ነው። አደይ ያለችበትን ሁኔታ ስትነግረው ነበር ማለት ነው ብርሃኔ። እንግዲህ ውድና የተከበራችሁ የቻናል ቤተሰቦች የዛሬው ክፍል ይህን ይመስል ነበረ። እንግዲህ ቀጣይ ክፍል ደግሞ እስከምንገናኝ ደህና ሰንብቱ። እንግዲህ ዛሬ ላይ ይብቃኝ። ውዶችዬ like፣ subscribe፣ share አድርጉልኝ please።